በመስመር ትንሽ ድሮ ጠፍቶ ከርሞ ነበር። አሁን ዘንድሮ እንደ ልሞክር ብዬ ትንሽ ዘራሁ። ብቻ እየጠፋ አስቸግሮ ነበር የመሬቱ ጠባይ። እስቲ እንዲያው ተረስቶ የቆየ ነው ብዬ ብዘራ አሁን እየመጣ ሰው ያያት አልችልም። በቃ ይችን ለማየት ከርሞ ልንዘራ ነው እንግዲህ የምናውቅ። ትንሽ ደግሞ ከጊዜው አንጻር ደግሞ ጌታ ይቅር ብሎን እንደሆን ብለን ድሮ ሲሆን ነበር። አሁን ግን በዚህ 8 ዓመት ውስጥ አይሆንም ነበር። አሁን ይችን ሞክሬያታለሁ። ከርሞ ደግሞ ጨምር ልንዘራ ነው። ይህ የምታዩት ከከዛ ነው የሚባል አሁን ነው መስከረም የተዘራ። ይሄ በማዳበሪያ የተዘራ አሁን ገና ረገዛ ነው የምታዩት። ጌሾም በውስጡ አለው። ድንች ነው የነበረ። ድንቹን በልቼ ይህን ዘራሁት።
ዳግም ሰብል ማለት ነው።
ሁለት ጊዜ ነው። አሁን ድንቹን አርሻ አወጣሁና በላሁኝ፣ ሸጥኩኝ። አሁን ደግሞ ይሄው የምታዩት ደግሞ ይሄ ነው። በአመት ሁለት ጊዜ ማለት ነው። ብቻ የዘር ችግር ነው የሚያጋጥመን። የዘር ድንቹ አሁን የተሻሻለ ዘር ያልሆነ ሆኖ ብዙ ኪሳራ መጥቶብኛል። የተለየ ነጋዴ የምንገዛው ያልታወቀ ዘር መጣ፣ ብዙም አልጠቀምም ድንቹ። ግን ዞሮ ዞሮ ድንቹ ባይጠቅም ደግሞ ብዬ ከከዛ ብዘራ ከከዛው የምታዩት ነው ጥሩ ነው። ኧረ ግብርኖች ያው እየመጡ ያለውን ጌሾም ሲተከል በርቀት በመስመርም ጤፍማን ያለውን ሰሊጥ ሁላ በሙሉ በመስመር ዝሩ ልትጠቀሙ ነው የሚል። ግን እኛ አልፎ አልፎ ቤተሰብ ያለው ይዘራል፣ ቤተሰብ የሌለው ደግሞ ትንሽ ይቸግራል። ያው ቤተሰብ የሌለው ሰው በሬ አቁሞ ለመዋል አንድ ሰው አይዘልቀውም። ሁለት ሶስት ሰው ቤተሰብ ያለው ሰው ሲዘራ ይጠቀማል። እያየነው ነው። ሪፋን በመስመር የምንዘራው ነው የምንፈልገው እንጂ የአንድ ዓመት ሰሊጥ ብቻ አንፈልገውም። ለሚቀጥለው ደግሞ ለሌሎች ዘር እንዲሆን መርጠን ነው የምንዘራው።
አስቻለው አዱኛ እባላለሁኝ። የዚህ የከርከር ባለእግዚአብሔር ቀበሌ አስተዳደር ቀበሌ ግብርና ጽሕፈት ቤት ኃላፊ ነኝ። እንግዲህ ያው እኛ የአርሶ አደር ወደ አርሶ አደሩ ስንገባ ይዘናቸው መንገባዎች ስራዎች አንደኛ አርሶ አደሩን ለመለወጥ ነው። አርሶ አደሩን ለመለወጥ ስንል ምርጥ ዘርን፣ መስመርን፣ የእርሻ ስራ እንቅስቃሴን እነዚህን ይዘን ነው ወደ አርሶ አደሩ የምንገባው። ስለዚህ አሁን ይህ ገበሬ አሁን ስናናግረው የነበር ነው። አንደኛ ስንዴ ያለው ሌላ ቦታ ላይ አላየነውም እንጂ ሌላ ቦታ ላይ ያለው ሰፊ ስንዴ ያለው በምርጥ ዘር ነው። እርሻንም ደጋግሞ ነው ያረሰ፣ በመስመር ነው የዘራው፣ በአግባቡ ተጠቅሞበታል። እዚህ ሲቀጥል አሁን እዚህ ያየነው ባቄላ በመስመር ነው የተዘራ፣ ዳፕን ተጠቅሞበታል። በመስመር ነው፣ ቆንጆ ባቄላ ነው ያለው። ሲቀጥል ከሌሎች የተለየው አሁን ከዚህ አርሶ አደር ላይ ያለው ስራ ደግሞ ይሄ እድር ዘር የጎመን ዘር ማለት ነው። እሱ አሁን በጣም የተሻለ ለሌሎችም ተሞክሮ የሚሆን ነገር ነው ያለው። ያው ይህን እኛ ስንወርድ ጎጥ ላይ ስንወርድ ሙያተኛው በስሬ አለ። ድንቿ እንደተነሳች ያው ዳግም ሰብል ይሄ የምታዩት ሁለተኛ ዳግም ሰብል ነው እና አርሶ አደሩ ያው የተሻለ ነው እንግዲህ የእኛን እንትን የሚቀበሉ በተሻለ ሁኔታ ነው የሚቀበሉት። ልማታቸውም ያው እንደምታዩት ነው። አሁን አብዛኛው ከዚህ ጎጦች ስንንቀሳቀስባቸው የነበረው በአብዛኛው በዳግም ሰብል ያሉ እንትኖችን አይታችኋቸዋል። ሁለተኛ ዳግም ሰብል የምንለው ያው ሁለተኛ በልጋ ኑሮ አሁን መልሶ የተዘራ፣ ድንች ኑሮ መልሶ የተዘራ እንደዛ ናቸውና አርሶ አደሩ ያው የተሻለ እንቅስቃሴ ያለው ናቸው።
እስቲ በእናንተ
አንደኛ መስመር እርሻ ስራ እንቅስቃሴ ነው። መጀመሪያ ማሳ ማረጥ አለ። ይህ ማሳ ለምን ይሆናል? ከአርሶ አደሩ ጋር የመግባባት ስራ እንሰራለን። እቅድ እናወጣለን። ያው በእቅድ እንዲመራ እናደርጋለን። የቤተሰብ እቅድ crop calendar የሚባል አለ። እሱን መሰረት አድርገን አርሶ አደሩ ያው ሙያተኛ አለው፣ ልማት ቡድን አለ፣ 1 ለ5 አለ። ያን ዙረን እንደግፋለን። በዛ በደገፍነው ልክ ደግሞ ሪፖርቶቹ ወደኛ ይመጣሉ። ያን እኛ እያቀናበርን ወደ ወረዳ የሚላከውን እንልካለን ማለት ነው። እና አርሶ አደሩ በዚህ አግባብ ነው። መጀመሪያ አሁን ሰብል ላይ ስንገባ መጀመሪያ የሰብል ስልጠና እንሰጣቸዋለን። በሰብል ስልጠናው ላይ እቅድ እናሳቅዳቸዋለን። ያን ያቀዱትን እቅድ ወርደን ተከታትለን በእቅዳቸው መሰረት እንደግፋለን ማለት ነው።
ሙያተኛው ይህንን ስራ ነው የሚሰራው። አሁን የዚህ ሰውዬ አይታችሁ ከሆነ ሰብል ብቻ አይደለም እዚህ እንትን ላይ ያሉ ችግኞች አሉ። የክረምት ጌሾ ውስጣቸው እንዳለ የተተከለ ነው ውስጡ። ስለዚህ ከዚህ ጀምረን እንግዲህ የቤተሰቡን ጉልበት አሟጦ እንዲጠቀም እስከዚህ ድረስ ነው እኛ ድጋፍ የምናደርገው።
እስኪ ምናልባት እዛው ጋር አንድ ጥያቄ እንድትመልስ የምፈልገው የኩታ ገጠም የሰብል ልማትን በተመለከተ እስኪ እናንተ የሰራችሁ ያላችሁት።
እኛ አሁን የሰብል ኩታ ገጠም አለ። ለምሳሌ አሁን ታች ላይ ጤፍ አለ በክላስተር የተሰራ ማለት ነው። ስለዚህ እሱን አሁን አሰርተናል ጤፍ ላይ ማለት ነው። ቀጣይ ስንዴ ላይ እንሄዳለን። ቀጣይ ማለት ነው። ቀጣይ ስንዴና በቆሎ እንሄዳለን። በዚህ አግባብ እንሰራለን ማለት ነው።
እናመሰግናለን።
እሺ፣ እናመሰግናለን።